ሰላም ጤና ይስጥልኝ። እንዴት ናችሁ? እንደምን ሰነበታችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ በሌላ አዲስ ስራ ተገናኝተናል ማለት ነው። በቅድሚያ ግን ወደዚህ ቻናል ስትመጡ አዲስ የሆናችሁ ካላችሁ ቻናሌን subscribe በማድረግ የቻናሌ ቤተሰብ እንድትሆኑ ጋብዛለሁ። የቀለም ቲዩብ ቤተሰብ ሁኑ። አብራችሁኝ የነበራችሁትን ደግሞ ከልብ አመሰግናለሁ። ዛሬ እንደዚህ እንደምታዩት በጣም የሚያምር ቆንጆ የአትክልት pancake እንሰራለን። የጾም ነው፣ እንቁላል ያልገባበት እንዲሁም ደግሞ ወተት ያልገባበት በጾም ወተት ነው የምንሰራው። አብራችሁኝ ቆዩ። እዚህ ጋር የጾም pancake ኣችንን ለመስራት የ soy milk አለኝ፣ ዘይት አለኝ፣ ቫኒላ አለኝ፣ እንዲሁም ደግሞ 2 የሻይ ማንኪያ የሚሆን ስኳር አለኝ። ከዛ ዱቄት 1 cup ዱቄት አዘጋጅቻለሁ። በቅድሚያ እነዚህን አገናኝተን ስራችንን እንጀምራለን ማለት ነው። ስኳር አድርጌያለሁ። ከዛ ዘይት ጨምሬያለሁ። ስኳሩን በጣም ትንሽ ነው ያደረኩት። እናንተ የፈለጋችሁትን ያህል መጠን ማድረግ ወይም ደግሞ መተውም ትችላላችሁ። ከዛ እነዚህን እንደዚህ አድርጌ አገናኝና መጀመሪያ ሊጣችንን ነው የምናቦካው ማለት ነው። የ pancake ሊጣችንን እናቦካለን። እዚህ ጋር እንደዚህ እንደምታዩት 1 የሻይ ማንኪያ የሚሆን vanilla extract ጨምሬያለሁ። ከዛ እሱን አገናኝና ያው እንዳልኳችሁ የአትክልት pancake ነው የምንጋግረው። ያዘጋጇቸውን አትክልቶች ደግሞ ቀጥዬ ይሄኛውን ከጨረስኩ በኋላ አሳያችኋለሁ። እዚህ ጋር እንደምታዩት ትንሽ የ baking powder ጨምሬያለሁ ማለት ነው። እናንተም እሱ እንድትጨምሩ፣ ያው ትንሽ ያቀረብኳቸው እቃዎች ነጭ ስለሆኑ ከመብራቱ ጋር ሲገናኝ በጣም bright ሆኗልና ለሱ እንግዲህ ይቅርታ ጠይቃለሁ። እንደዚህ ሊጣችንን እናቦካለን። የ pancake ሊጣችንን መጀመሪያ እኔ አትክልቶቹን ከታትፌ አዘጋጅቻቸዋለሁ። ምንም ሰዓት አይፈጅብንም። ከዛ እነሱን አምጥቶ እዚህ ያቦካነው ሊጥ ላይ መጨመር ነው የሚሆነው ማለት ነው ለማገናኘት። አሁን እንደዚህ እንደምታዩት ያው እንደዚህ መትቼው ተመልሻለሁ ሊጡን። የኔ ትንሽ እንደምታዩት ላላ ያለ ነው። ስለዚህ እኔ እንደዚህ ስለፈለግኩኝ ነው እንደዚህ ያደረግኩት ማለት ነው። እንግዲህ መጠንና ልኩን እናንተ እንደምትፈልጉት እንደ ቤታችሁ እንድታደርጉት በሚል ያው እኔም የራሴን የምፈልገውን ያህል ስለሆነ ያቦካሁት እንደ ቤተሰባችሁ መጠን ነው የሚሆነው ማለት ነው። ያው እንግዲህ ዛሬ የምናዘጋጀውን pancake በጣም አሪፍ ነው፣ ልጆች ይወዱታል፣ ለእናንተም ይሆናል። ስለዚህ በተለይ እንደዚህ vegetable ኦች ለብቻ አትክልት ስንሰጣቸው የማይበሉ ልጆች ካሉ እንደ ካሮት፣ ብሮኮሊ፣ እዚህ ጋር የምታዩት ብሮኮሊን የጨመርኩት steam ተደርጎ የተከተፈ፣ እዚህ ጋር ደግሞ ዝኩኒ ነው የጨመርኩት። ዝኩኒው ተፈቅፍቆ ነው። ከዛ ውሃውን በደንብ እንዲመጥ አድርገዋለሁ ማለት ነው። ቆይቷል ካዘጋጀሁት። ከዛ እዚህ ጋር ደግሞ fresh parsley፣ ካሮት የተፈቀፈቀ እንዲሁም ደግሞ color ያላቸውን ቃሪያዎች ጨምሬያለሁ። እናንተ የምትፈልጉትን አይነት አድርጋችሁ ማዘጋጀት ይቻላል ማለት ነው። ከዛ ድንች እንጨምራለን። እኔ አንድ ካሮት እንዲሁም ደግሞ ይሄ አንድ ድንች አነስ ያለን የጨመርኩት፣ እሱም ውሃውን በደንብ ጨምቀ ነው ውሃ ስለሚያወጣ ሊጣችን ላይ ስንጨምረው በኋላ ቅጥንጥን እንዳያደርግብን ማለት ነው። አንድ ካሮት፣ ግማሽ ዝኩኒ የተጠቀምኩት ማለት ነው። ብሮኮሊ እንግዲህ መጠኑን እናንተ እንደምትፈልጉት፣ እዚህ ጋር ትንሽ olive oil ጨምሬበታለሁ። እንዲሁም ደግሞ የተወሰነ ጨው ጨምሬበታለሁ ትንሽ ለጣዕም እንዲሆነው ማለት ነው። ያው ለአትክልቱ የራሱ የሆነ ጣዕም እንዲኖረው ማለት ነው። ስንጨምረው በኋላ ያው የ pancake ሊጡ ላይ እኔ ጨው አልጨመርኩበትም። ስለዚህ እዚህ ጋር ግን በጣም ትንሽ ነው የጨመርኩት። እንግዲህ እናንተ ካልፈለጋችሁን መዝለል ይቻላል ማለት ነው ይሄኛውን part። ከዛ እንደዚህ ያገናኘናቸውን አትክልቶች vegetable ኦች ወስደን ያዘጋጀነው ሊጥ ላይ እንጨምራለን። እንደምታዩት በጣም ደረቅ ያለ ነው። ምንም አይነት ውሃ የላቸውም አትክልቶቹ። ያው ውሃ እንዳይኖራቸው መጠንቀቅ ያለብን ማለት ነው። በደንብ እስኪመጡ ድረስ ማቆየት አለብን። ከዛ እንደዚህ ያዘጋጀነው ሊጣችን ላይ የ pancake ሊጣችን ላይ ወስደን እንጨምራለን ማለት ነው። ይሄንን ያው እኔ ምንም ነገር የፍስክ ነገር አልጨመርኩበትም፣ እንቁላልም የለውም፣ ወተቱም የጾም ነው። ስለዚህ እናንተ ግን መጨመር ትችላላችሁ። አሁን እንደዚህ መጥበሻ አግዬ እየጋገርኩት ነው። ያው መጀመሪያውን ስጋግር ቪዲዮ አልገባልኝም ማለት ነው። የ vegetable ቅቤ፣ የጾም ቅቤ መጥበሻችን ላይ ያደረገን ከዛ እንደዚህ እንደምታዩት ከስር አሁን የገለበጥኩትን የራሱ የሆነ ቆንጆ color እንዲይዝልና ቆንጆ ነው እንዲበስልልን ያደርጋል እንደዚህ ስንጨምርበት ማለት ነው። ስለዚህ ለዛ ነው እኔ ቅቤ እያደረግኩ እያያችሁኝ ያላችሁት። በጣም ሳይበዛ በጣም በትንሹ ነው የምንጨምረው ማለት ነው። እና በጣም ዝቅ ባለ እሳት እናበስላለን ፓንኬካችንን ቆንጆ ሆኖ። ያው አትክልቶቹ ግማሾቹ ያልበሰሉ ስለሆነ ብሮኮሊ ብቻ ነው steam የተደረገውና የራሳቸውን እንትን እንዲበስሉልን በጣም ዝቅ ባለ እሳት ነው ያበሰልኩት። እናንተም እንደዛ እንድታደርጉ በጣም እሳታችንን ቀንሰን ቀስ አድርገን ነው ማብሰል ያለብን። እሳቱን በጨመርነው ቁጥር እየለበለበው ውስጡ ሳይበስል ከላይ ስለሚያርብን እሱን እንድትጠነቀቁ በሚል ነው። ከዛ እንደዚህ ትንሽ ቅቤ አሁን የምንጨምርና መጥበሻችን ላይ ከዛ እንጨምራለን ማለት ነው ሊጣችንን። ያው እናንተ እኔ እንግዲህ እንዲህ ሰፋ ያለ አድርጌ ነው የጋገርኩት። እናንተ አነስ አድርጋችሁ መጋገር ትችላላችሁ። መጠኑ እንደናንተ እንደምትፈልጉት እንደዚህም በትንሹ ቁጭ ቁጭ ማድረግም ትችላላችሁ። እኔ ግን ያው ጊዜም ስላልነበረኝ ለራሴ ቶሎ እንዲደርስልኝም ስለፈለግኩኝ ሰፋ ሰፋ ያለ አድርጌ ነው የጋገርኩት። እናንተ እንደምትፈልጉት አድርጋችሁ መጋገር ትችላላችሁ። እና በጣም ቆንጆ የሚጣፍጥ አሪፍ ነው። ልጆች ይወዱታል። በጣም ለስላሳ ነው የሚሆነው መጨረሻ ላይ በጣም ልስልስ ያለ ነው የምናገኘው ማለት ነው። ስለዚህ እንደዚህ አድርገን ጋግረን ብንሰጣቸው ለልጆቻችንም ለራሳችንም አንዳንዴ መልካም ነው፣ ቆንጆ ነው፣ ትወዱታላችሁ ብዬ አስባለሁ። እንደዚህ እኔ እየጋገርኩት ነው ያለሁት። አብራችሁኝ ቆዩ። ይኸው እንደዚህ እንደምታዩት ውስጡ ከላይ ያለው በደንብ ምንም አይነት የሊጥ እንትን የለውም። በደንብ ምጥጥ ሲያደርግ ከላይ ያለው፣ ከስር ያለው ደግሞ እንዳያችሁት ምንም ያረረ ነገር የለውም። ቆንጆ ሆኖ እየበሰለ ነው ያወጣሁት። ያው እናንተም እንደዚህ በእሳቱ መቀነሱ ውስጥ ያደረግናቸው አትክልቶች እንዲበስሉልን ያደርጋል ማለት ነው። ከስርም ከላይም እየገለበጥን ስናበስለው እንደዛ እሳቱን ቀነስ አድርገን እናብስል በሚል ነው። እንግዲህ በዚህ አጋጣሚ ዛሬ ገና ወደዚህ ቻናል መታችሁ እያያችሁኝ ካላችሁ ቻናሌን subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። አሁን እንደምታዩት እንደዚህ ባማረ ሁኔታ ቆንጆ ሆኖ የአትክልት ፓንኬካችን ተጋግሮ አልቋል ማለት ነው። እንደምታዩት በጣም ለስላሳ ቆንጆ፣ አላረረም፣ ምንም አላለም። እንደዚህ እንደምታዩት ደግሞ በጣም ቆንጆ ሆኖ ነው የበሰለው። ትወዱታላችሁ ብዬ አስባለሁ። ከወደዳችሁ ሰርታችሁ እንድትሞክሩት ጋብዛለሁ። እና ለዛሬ የነበረኝ ይሄ ነው። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በቀጣይ በሌላ አዲስ ስራ እስከምንገናኝ ድረስ ሰላም ሁኑ። ከወደዳችሁት ይህንን ቪዲዮ like፣ share፣ comment ማድረግ እንዳትረሱ። በተለይ like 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 ያደረጋችሁ ውጡ። አብራችሁኝ ስለነበራችሁ አመሰግናለሁ። Bye።